በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? በቸርነቱ ያልተለየን የቅዱሳን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሆንልን። የዮሐንስ ወንጌል ምዕራፍ 21 ቁጥር 1 መነሻ ጥቅሳችን ነው። ከዮሐንስ ወንጌል ምዕራፍ 21 ቁጥር 1 ላይ አንዲት ጥቅስ ወስደን በእሷ ጉዳይ እንማማራለን። አምላካችን እግዚአብሔር በያለንበት ስፍራ ሁሉ ሰላሙን፣ ፍቅሩን፣ ቸርነቱና ምሕረቱን እንዲልክልን የእርሱ ቅዱስ ፈቃድ ይሆነልን። ከዚያ በኋላ ኢየሱስ የዮሐንስ ወንጌል ምዕራፍ 21 ቁጥር 1። ከዚያ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንደገና የሚል ነው ትምህርታችን ርዕስ። እንደገና ተገለጠላቸው። እንደገና ተገለጠላቸው። የዮሐንስ ወንጌል ጠቅላላ ምዕራፉ 21 ነው። ይሄኛው ምዕራፍ የመዝጊያው ነው። ወንጌሉን ዮሐንስ የዘጋበት ታሪክ በጥብርያዶስ ባህር እንደገና ሲገለጥላቸው ያለውን ታሪክና ከዛም በኋላ ሁለት ክፍሎች አሉ። የጥብርያዶስ ባህር እንደጨረሰ ደግሞ ምሳ ደግሞ እንዳበላቸው ከምሳ በኋላ ደግሞ አደራ እንደሰጣቸው ጨርሶ ነው ዮሐንስ ወንጌሉ የሚዘጋው። ዮሐንስ በአዲስ ኪዳን ሁለተኛ ደረጃ ያለ ጸሐፊ ነው፣ በጽሁፍ ብዛት ማለት ነው። አንደኛው ጳውሎስ ነው፣ 14 መልእክት የጻፈ። ሁለተኛው ዮሐንስ ነው፣ ባለ ወንጌል እንዲሁም ሶስት መልእክታት እንዲሁም ራእይ በመጻፍ አምስት መጽሐፎች ያሉት ወንጌላዊ ነው። ሁላችን የምናውቀው ዘንስር ተብሎ የሚታወቀው ባለ ንስር ምልክቱ ነው። ፍቁረ እግዚእ ይባላል፣ ጌታ ወዳጅ ማለት ነው። አቡ ቀለምሲስ ይሉታል፣ የራእይ አባት ማለት ነው። ወልደ ነጎድጓድ ይባላል፣ የነጎድጓድ ልጅ ማለት ነው። ብዙ ስሞች አሉት እና ይህ ዮሐንስ ከጻፈልን ክፍል መካከል አሁን የምናየው እንደገና ቤት ተገለጸላቸው፣ በጥብርያዶስ ባህር እንደገና ተገለጸላቸው። አዎ ክርስቶስ ከተነሳ በኋላ ደቀ መዛሙርቱ የነበራቸው መንፈስ የሚቀያየር ነበር። የሚታየው የስጋ ፍርሃት፣ ድፍረት አንዴ ሲያይል አንዴ ሲጠፋ ነበር። በደቀ መዛሙርቱ ውስጥ የምናየው ትልቁ ነገር ምንድን ነው? አምነው ተነስቷል ሲሉ ቆይቶ ደግሞ ተሰረቀ ሲሉ የእምነታቸው እንቅስቃሴ እየዋዠቀ ነበር። ልበሉ፣ ይሄኛው ሲገልጽላቸው ለሶስተኛ ጊዜ ነው። ለሶስተኛ ጊዜ ነው። ሶስተኛ ጊዜ የተገለጠላቸው አያውቁትም። በይበልጥ በራቸውን ዘግተዋል። የደረሰባቸው መከራ፣ የደረሰባቸው ፈተና አስቀድመው በክርስቶስ ስላዩት ፈርተዋል ጨርሶ። በዕለተ ዓርብ የቀመሳትን እነዛን መከራዎች አሁን እሱን ገለነዋል ካሉ በኋላ ቢመጡ ወደ ማን ነው? ወደ እነሱ ነው። ምን ሊያደርግ? እናንተ ደግሞ አብራችሁ ተማሪዎች ናቸው ነው የሚላቸው። ጴጥሮስ አምልጫለሁ ባይ ነው። በር ዘግተው ነው የሚውሉት የሚያድሩት። እና በሕይወታችን ውስጥ ፈተናዎች ሲገጥሙ ሐዋርያት የገጠማቸው አይነት መዋዠቅ፣ የመንፈሳዊነት መጥፋት ሲገጥማችሁ ወገኖች ጸልዩ። ትልቁ ይሄ አይነት ነገር በሕይወታችሁ ይገጥማል። በስራ ጉዳይ፣ በትምህርት ጉዳይ፣ በጤና ጉዳይ፣ በሀገር ጉዳይ፣ ብቻ በየትኛውም የህይወት ተግዳሮት ውስጥ እንዲህ አይነት ነገሮች ይመጣሉ። የስሜት መዋዠቅ፣ ከመጸለይ መሸሽ፣ ከመሳለም መሸሽ፣ ይሄ ይመጣል። ቃሉን ከማንበብ መሸሽ፣ ይህ እንዲህ አይነት ነገር ሊመጣ ይችላል። እንዲህ አይነት ነገሮች ሲመጡ ከጸሎት ስንሸሽ የሚገጥመን አንደኛው የሚገጥመን ችግር ከእምነት ውስጥ ያወጣናል። ከእምነት ሚዛን እንጎላለን። ሁለተኛ ስሜታችን ይነካል። ሶስተኛ በእግዚአብሔር ያለ መታመን ይጠፋል። አራተኛ ፈሪዎች ነው የምንሆነው። በራቸውን ዘግተው ኮሽ ባለ ቁጥር የሚደነግጡት ደቀ መዛሙርቱ በሁለተኛው ሳምንት ክርስቶስ የተገኘላ የተገለጸላቸው ነው። በራቸውን ዘግተው እያለ ነው በዝግ ቤት የገባው። ክፈቱልኝ ሳይል፣ መስኮቱን ክፈቱልኝ ሳይል ድንገት ነው መካከላቸው የተገኘው። እንደነሱ ሐሳብ ትንኝ እንኳ አትገባም፣ በራቸውን አዘጋጋቸው። እርሱ ግን ሰላም ለእናንተ ይሁን እያለ እያጽናናቸው ነበር። በሐዘን ውስጥ የወደቀ ሰው፣ በፈተና ውስጥ የወደቀ ሰው፣ በመከራ ውስጥ የወደቀ ሰው ስሜቱ ይዋዥቃል እንዳልኳችሁ እና መፍትሄው ጸሎት ነው። አምላካችን እግዚአብሔር ለሁላችን የጸሎት ሰዎች ያድርገን። ድንገት አይደለም የመጣው። ይሄንን ክርስቶስ በገሊላ ባህር እንደገና መገለጹ ድንገት አይደለም፣ አስቀድሞ ነግሯቸዋል። በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ እንደሚመጣ ነግሯቸዋል። የዮሐንስ ወንጌል ምዕራፍ 16 ቁጥር 22 እንግዲህ አለ እናንተ ደግሞ አሁን ታዝናላችሁ አላቸው። ያ ሲገረፍ ያዘነው ቅድም ያልኳችሁ ዛሬ እናንተ ታዝናላችሁ፣ ነገር ግን እንደገና አያችኋለሁ አላቸው። እንደገና አያችኋለሁ፣ ልባችሁ ደስ ይለዋል። ይሄንን ቃል ነው የፈጸመው እሱ። እመጣለሁ ካለ እመጣለሁ ነው። ቀጠሮ እኮ ነው። በእውነት በእውነት ብዙዎቻችን የምንተቸው ቀጠሮ አክባሪዎች አለን። እመጣለሁ እንላለን፣ አንመጣም። አድርጋለሁ እንላለን፣ አናደርግም። እንምላለን፣ እንከዳለን። በቀጠሮ ግን ክርስቶስ እመጣለሁ ካለ አደርጋለሁ ካለ እንደ ቃሉ ነው። ደግሞ አይጸጸትም። ከተናገረ አንድ ከተናገረ አይጸጸትም። ምን ነው ባልተናገርኩ አይልም። እግዚአብሔር ይምላል፣ አይጸጸትም። ቃል ይገባል፣ ያደርገዋል። ያው ምን ነው እያላችሁ ያለው ልብ በሉ እስቲ። ታዝናላችሁ በምን? በመከራዬ በስቅለቴ ታዝናላችሁ። እኔ ደግሞ ምን አደርጋችኋለሁ? እንደገና አያቸዋለሁ። ስለዚህ ይሄ ቀጠሮ ከምን በኋላ ያስላችኋል? ከሞት በኋላ ነው። እሞታለሁ ደግሞ አያቸዋለሁ። እንዲህ አይነት ቀጠሮ አይታችሁ ታውቃላችሁ? ከሞትኩ በኋላ እንገናኝ የሚል ቀጠሯችን እስክንሞት ድረስ ነው የምንቃጠረው። በሕይወት ካለን ነው። እንደውም ብዙዎቻችን ካደረሰን ነው የምንለው። ካደረሰን ለዛ ካበቃን ነው የምንለው። ለዚህ ቀን ካበቃን በዚህ ቀን እንገናኛለን። ተቀባዩም ቀጠሮ ተቀባዩም ያድርሰን ያድርሰን ታብለን ነው የምንለያየው። ለዚህ ቀን ያብቃን ታብለን ነው የምንለያየው። በዓለማችን ብቸኛ ቀጠሮ የቀጠርነው የክርስቶስ ነው። ምን የሚል? ከሞትኩ በኋላ እንገናኛለን የሚል። በአይሁድ እጅ እያዛለሁ እገደላለሁ፣ ደግሞ ከዛ በኋላ እንገናኛለን የሚል ቀጠሮ ነው። ለደቀ መዛሙርቱ ይሄ ቀጠሮ ከልባቸው አልገባም። ለምን? ልባቸው ውስጥ ያለው ምንድን ነው? ታዝናላችሁ ደግሞ ትደሰታላችሁ ስላላቸው ይህን ደስታ ማየት የሚፈልጉት ሳይሞት ነበረ። ከሞተ በኋላ ግን መንደር ውስጥ የሚወራው ተሰረቀ የሚባለው ወሬ፣ እርሱ እንዳለፈው በየቀኑ አለማግኘት፣ በየሰዓቱ አለማግኘት፣ በዋለበት አለመዋል፣ ባደረበት አለማደር ሐዘን ፈጠረባቸው እና ተስፋ እየቆረጡ መጡ። ከትንሣኤ በኋላ እስከ መንፈስ ቅዱስ እስኪመጣ ድረስ የሐዋርያት ኑሮ የተስፋ መቁረጥ ሕይወት ነው። ምንም ክርስቶስ እንደገና ቤተ ገለጸላችሁ አልኳችሁ። በጥብርያዶስ ባህር ምን ያደርጉ ነበረ? መጽሐፍ ቅዱሱን እናንብበው። በጥብርያዶስ ባህር እንደገና ተገለጸላቸው፣ እንዲህም ተገለጠ አለ ቅዱስ ዮሐንስ። እንዴት? እንዲህም ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ፣ ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ ሁለቱም የዘብዴዎስ ልጆች። ስንት ናቸው? ስንት ናቸው? እንደገና ቁጠሯቸው፣ እንደገና ቁጠራቸው፣ ግድ የለም። ስምዖን ጴጥሮስ፣ ዲዲሞስ፣ ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ሁለቱ ልጆች፣ ስድስት። እዚህ ስድስቱ ደቀ መዛሙርት አሁን ሽፍተኝነት ፈለጉ፣ መሸፈት ፈለጉ።
ያሸፈታቸው ማን ነው? ጴጥሮስ ነው። እንዴት? ሁለቱ በአንዳንድ ሌሎች ሁለት በአንድነት ነበሩ። ስለዚህ ሁለት ሌሎች ደቀ መዛሙርት፣ እነዛ ደግሞ አምስት ስማቸው ያልጠቀሰ ሁለት ሰዎች ነበሩ፣ ደቀ መዛሙርት ነበሩ። አጠቃላይ ሰባት ሰዎች። ጴጥሮስ እንዲህ አለ፣ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንሄዳለን እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያም ሌሊቱ ምንም አላጠመዱም። አሁን ጴጥሮስ ልብ በሉ የጴጥሮስን ሕይወት። የተጠራው ኬት ነው? ከጥብርያዶስ ባህር። ምን ሲያደርግ? አሳ ሲያጠምድ። አሳ ሲያጠምድ አግኝቶት መረብን ጣል፣ ከዚህ በኋላ ሰው ነው የምታጠምደው ብሎት የአሳ መረቡን ጥሎ ጀልባ ነበረችው ታንኳዩን ጥሎ ተከትሏል። ትቶታል እሱን። ያ የዓለም ስራ ነው። አሁን መንፈሳዊ ስራ አለ። ያ ምድራዊ ነው። አሁን ሰማያዊ ስራ አለ። ያ ኃላፊ ነው። አሁን የማያልፍ ስራ ልትሰራ ነው። ተው ብሎት ጴጥሮስም ታንኳይቱን ጥሎ መረቡን ጥሎ ተከትሏል። ጥብርያዶስ ባህርን ዳግመኛ ላያት ከክርስቶስ ጋር አጣብቋል። ታስታውሱ እንደነበረ በአንድ ወቅት እንደውም ሁሉን ትተን ምን አደረግን ይላል ብሎት ነበር። የት አለ አሁን ጴጥሮስ? ሁሉን የተወ ጴጥሮስ ዛሬ ተገኘ ጥብርያዶስ ላይ። ብቻውን ቢሆን ደግሞ ጥሩ አሸፍቶ ከእሱ ጋር ስድስት ሰዎች አብረውት የት ጥብርያዶስ ተገኙ። ጥብርያዶስ ላይ እንደገና አሳ ለማጥመድ በአሳ ማጥመድ ጥርሱን የነቀለ ነው ጴጥሮስ። ያረጀው አሳ ያጠመደ ነው። በአሳ ማጥመድ ሕይወቱ የሚያክለው የለም። ሲጠራም ከዚህ ከሚወደውና ከሚያፈቅረው ካደገበት የአሳ ማጥመድ ሕይወት ነው የጠራው። ከጠራው በኋላስ ይሄን ትውት አድርጓል። ለ3 ዓመት ከ3 ወር ከክርስቶስ ጋር ነው። የለም አሳ ማጥመድ፣ እንደውም ሁሉን ትተን ተከተልን እያለ ትዳሩን ትቶ ኑሮውን ትቶ ቤቱን ትቶ ከክርስቶስ ጋር እየዋለ እያደረ ዛሬስ ያ ተው የተባለውን የጥብርያዶስ ባህር ዛሬ የተገኘባት፣ ዛሬ ከዚህ በኋላ ጥብርያዶስ ላንተ የሞት መንደር ነች፣ ላንተ የሕይወት ቦታ ይሆን ዘንድ ብሎ የጠራው ያችን ቦታ ብቻውን ሳይሆን አስከትሎ ሰዎች አስከትሎ ባህር ጋር ተገኘ። አያሳፍርም? ድጋሚ ሲገኝ ጥብርያዶስ ላይ ክርስቶስ ሲመጣ አንታይም ያላችሁበት ቦታ፣ አንገኝም ያላችሁበት ቦታ፣ እኔ የለሁበትም ያላችሁበት ቦታ እንደገና ሰው ሲያገኟችሁ በጣም ያሳፍራል። የሚደንቃችሁ እኛ የእንደገና ሰዎች ስንባል እግዚአብሔር ደግሞ የእንደገና አምላክ ይባላል። እኛ እንደገና እንበድላለን፣ እግዚአብሔር እንደገና ይቅር ይላል። እኛ እንደገና እንሄዳለን ወደ ጥፋቱ፣ እግዚአብሔር እንደገና ደግሞ ወደኛ ይመጣል። አንዳንዴ እልህ አስጨራሾች አሉ ሰዎች፣ ብዬ ብዬ አቅቶኛል ያላችሁ ሰዎች፣ ነግሬው ነግሬው አለሁ ከዚህ በኋላ መከራ ይምከረው ያላችሁ ሰዎች፣ ተው ብዬ ተው ብዬ መክሬ ዘክሬ ከዚህ በኋላ የእኔ ኃላፊነትን ጨርሻለሁ የምትሉ ሰዎች ወገኖች፣ እግዚአብሔር እንዳይልም አሁንም እንደገና ይመጣል። ስሙ የተመሰገነ ይሁንልን። ጴጥሮስን አይ ጴጥሮስ እኮ ባለብዙ ምክንያት ነው። የሚደንቃችሁ ከጥብርያዶስ ባህር ጠርቶ ተው ተብሎ ያንን ባህር ያን አሳ አጥማጅ ተው ተብሎ እጆቹ መንፈሳዊ ወንጌል ሊጨብጡ መረቡ ደግሞ ቃለ እግዚአብሔር እንዲሆን በአሳ ፈንታ ሕዝብ እንዲያጠምድ የጠራ ጴጥሮስ የሚደንቃችሁ ሐሙስ ዕለት ማታም ሁሉ ይክዱ አልክድህም ብሎ ሰይፍ የገዛ ጴጥሮስ በዛው ዕለት ማታ አላውቀውም ብሎ ሶስት ጊዜ ከአንድ ቢሆን መጠጥ ነው ወይም ዳህፀ ልሳን ነው ይባላል። መላልሶ አላውቀውም ያለ ጴጥሮስ ከዚያ በላይ ጥፋት አለ እንዴ? አላውቀውም ያለ በፊልጵስዩስ ቂሳርያ ጴጥሮስ ሰው ሁሉ አላውቀውም ሲል እሱ እኮ ነው የእግዚአብሔር ልጅ ነህ ብሎ የተናገረው። ይህ ሰው ነው እኔ የምትይውን ሰው አላውቅም ብሎ በአንዲት ገረድ ፊት ማመን ያቃተው፣ ሸንጎ ፊት አይደለም፣ ጲላጦስ አይደለም የጠራው፣ አንዲት ገረድ ስታልፍ ነው ይህ ሰውዬ እዛ ነበር፣ አንቺ የምትይውን ሰው አላውቀውም ያላት። ፈራ ፈራ። ፈሪ የሆነው ጴጥሮስ የክርስቶስ ትንሣኤን ደግሞ በሚሰበክበት መቃብሩ ድረስ ሄዶ ያራገጠ ባዶ መሆኑን ያየ ጴጥሮስ ቀድሞ ሮጦ በሽምግልናው በኋላስ ክርስቶስ እዛ ባለበት ሰላም ለእናንተ ይሁን ተነስቻለሁ ከነገራቸውስ በኋላ አሁን ምን ተስፋ አስቆርጠው ወደ ጥብርያዶስ ምን አስወሰደው? ደስ የሚለው ክርስቶስ ሲነሳ ለማርያም መግደላዊት እንዲህ ብሏታል። መነሳቱን ከነገረ በኋላ ለማን ንገሪው አለ መነሳቴን? ለጴጥሮስም ለወንድሞቼ ብሎ ለጴጥሮስም ንገሪው፣ ለብቻው ለጴጥሮስም ንገሪው። እሱ ይስታል፣ እሱ ይክዳል። ክርስቶስ ደግሞ እንደገና ይመለከተዋል። አፍሮ እንዳይቀር ክጄዋለሁ ከዚህ በኋላ ዓይኑን እንዳላይ ብሎ እንዳይቀር እኔ እንኳን ከደቀ መዛሙርቱ መካከል ልጠራ አይገባኝም፣ ምክንያቱም ክጄዋለሁና አሁን ፊቱ ለመቆም ሞራሉ የለኝም ብሎ እንዳይቀር ለወንድሞች ንገሪያቸው። ለማንም ለጴጥሮስም ንገሪው። ለብቻው ባድራሻ ለብቻው ባድራሻው መልእክት የመጣለት ክርስቶስ ተነስቷል ብለህ አሰብክ ጴጥሮስ፣ ለአንተም ለብቻው ባድራሻ መጣለት መልእክቱ። ይሄ ጴጥሮስ ነው እንግዲህ አስከትሎ ኑ እንሂድ፣ ከዚህ በኋላ ወንጌል ወንጌል ብለን ክርስቶስ ክርስቶስ ብለን ምን አተረፍን? እዛው ድሮ የለመድንበት የዓሣ ማጥመጃ ባህሩ ጋር ብንሄድ ይሻላል። እኔ እሄዳለሁ፣ በቀኛል። እኔ ዓሣ ላጠምድ እሄዳለሁ አለ። እኛም እንመጣለን ብለው ስድስቱም ደቀ መዛሙርት ተከትለው ሄዱ። የሚደንቀው ወንጌላዊ ዮሐንስም አለ። ከወንድሙ ከእንድርያስ ጋር መረባቸውን እየሰፉ ነው የተገኙት። ወንጌል ክርስቶስ ሲመጣ ያገኛቸው ከአባታቸው ጋር መረባቸው ተቀዶ እየሰፉ ክርስቶስ ነው ሲላቸው አባታቸውን ጥለው መረባቸው ጥለው የተከተሉት። አሁንስ ጴጥሮስን ተከትለው ጥብርያዶስ ባህር ድረስ መጡ። እነዚህ ገበያ ሄደን ብንገዛ አይሁድ ይይዙናል የሚሉ፣ ሰው ቤት ሄደን ብንበላ እንያዛል የሚሉ ደቀ መዛሙርት መሸት ሲልላቸው ለዓይን ያዝ ሲያደርግ ሰው እንዳያቸው ተደብቀው ጥብርያዶስ ባህር ላይ መረባቸውን። ወገኖች፣ አንዳንድ ሰዎች ንብ አለኝ ማር አገኛለሁ፣ ላም አለኝ ወተት አገኛለሁ፣ ባህር አለኝ አሳ ጠምዳለሁ ብሎ ያስባሉ። እግዚአብሔር ካላዘዘ ባህሩም ማሩም አሳውም አይገኝም። እግዚአብሔር ሲያዝ ነው ሁሉ ይመጣው። ምንም ሺህ ነገር ይኖርህ። ጥብርያዶስ ባህር ባለ ብዙ አሳ እኮ ነች። ጥብርያዶስን ባህር የመሰለ አሳ ያለበት ቦታ የለም። መቼ? ማታ ላይ ጥሩ ሰዓት የሄዱበት ሰዓት፣ ቀን ቀን አይገኝም አሳ። ይሄ ማምሻውን አየሩ ጸጥ ሲል ባህሩ ሲራጋ አሳ ለማጥመድ ጥሩ ሰዓት ነው። በዚህ ጥሩ በሆነው በማምሻ ሰዓት ያውም ጥብርያዶስን በመሰለች የአሳ ሀገር የአሳ ምድር ባህር ያውም እነ ዮሐንስ እነ ያዕቆብን የመሰሉ እነ ጴጥሮስን የመሰሉ በጣም አሳ በማጥመድ የኖሩ ጥርሳቸው የነቀሉ ሽማግሌዎች፣ ትላልቅ ሰዎች በአሳ ማጥመድ የማይተቹ የማይታሙ ሌሎችም ባሉበት አልሰጠችም። ሌሊቱን ሙሉ ምን ችግሩ? የሙያ ችግር ነው? ጴጥሮስ ረስቶ ይሆን አሳ ማጥመድ? የሰዓቱ ችግር ነው ወይስ ባህሩ ተቀይሮ ነው? ምንድን ነው ችግሩ? አላዘም እግዚአብሔር ስጪ አላላትም። ባህሯን ጆሮ አላት፣ ስጪ ስትባል ነው የምትሰጠው። ወገኖች ቀላቢ ባህር ነች። ፈንዱ የሚላክ ከሰማይ ነው። አንዳንድ ሰራተኞች ጠዋት አሰሪዎቻቸው ወደ ስራ ሲሄዱ መመሪያ ይቀበላሉ። ይሄን ስጪ ለልጁ፣ ይሄን ለልጅቷ ስጪ፣ ይሄን አድርጊ ተብለው እነሱ ከኪሳቸው የሚያወጣው የለም። ለዛ የሚሆን ብር ተቀብለው ነው መቀለብ ነው ስራቸው። ጥብርያዶስ ስራዋ ቀላቢ ነች። ትእዛዙ ከሰማይ ነው። ፈንዱ የሚወጣው ከሰማይ ነው። አልታዘችም። ቢለፉ ክንዳቸው ዛለ፣ ክንዳቸው ዛለ። አምፀው በእግዚአብሔር ላይ አምፀው በቃሉ ላይ አምፀው እንዲህ አይነት ነው የሚገኘው ለእንጀራ የሚሉ ሰዎች አሉ። ለእንጀራ ያ ቃል ልቤን የሚሉ ሰዎች አሉ። እያጠፉ እየበደሉ ለእንጀራ፣ እግዚአብሔርን እያስቀየሙ ለእንጀራ። ያን ጊዜ ጠዋት ላይ የሚያዝበት ሰዓት አለፈ። ሊያዝ የሚችለው ምሽቱን ነው፣ ሌሊቱን ነው። አንድም እንኳን ሳያገኙ ወገኖች፣ ከአሳ መካከል አንድም ሳያገኙ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆቼ ሆይ አንዳች የሚበላላችሁ ማን አላቸው? ማን አላቸው? ይሄ ደስ አይልም? እንዲህ አመፀኞቹ ጥለውት ሄዱትን እንደገና ጥሪ ያገኙትን የጠራቸው ልጆቼ ሆይ ብሎ ነው። የሚበላላችሁ አላቸው። የሚበላላችሁን? እነርሱም የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኛላችሁ አላቸው። ስለዚህም ጣሉት። በዚያን ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወድ የነበረው ደቀ መዝሙር ማን ነው? ይህ መዝሙር ኢየሱስ ይወድ የነበረው ደቀ መዝሙር ቅዱስ ዮሐንስ ለጴጥሮስ ምን አለው? ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ እርቃኑን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። እንደው ሳጠፋ ሲከተለኝ ያሳፍራል። ስክደው ለጴጥሮስ ንገሩት ሲል ተው ሲለኝ እዛ ቦታ ስገኝ ራሱን ወደ ባህር ጣለ። ከአሳው ውፍረትና ብዛት የተነሳ 150 ነው ይላል። መጎተት አቃታቸው፣ ሊበጠስ ደረሰ። እንትኑ ሰዓቱ ሌሊት ነው መያዣው፣ አሁን ጠዋት ነው። ስታዘዝ በማያዝበት ሰዓት ይያዛል አሳ። ክርስቶስ ዳግመኛ ለሶስተኛ ጊዜ ደቀ መዛሙርቱን በዚህ ሰዓት በጠዋቱ መጥቶ በማይገኝበት ሰዓት አሳውን መረባቸውን በአሳ ሞላ። እግዚአብሔር ሁላችን በበረከት ቤታችን ይሙላልን። በእኛ ትግል አይሆንም፣ በእኛ ጠብ አይሆንም፣ በእኛ ሙያ አይሆንም። እኔን የመሰለ ሰው እኔ የሚያክል ሰው አይባልም። እግዚአብሔር ካላዘዘ ባህሯም አልቻለችም፣ አልታዘዘችም። እነሱ ወዲያ ወዲህ ቢጥሉ ከዛ በፊት እኮ በቀኝ በኩል ጥለውታል። ክርስቶስ ካላዘዘ አይሆንም። ያን ጊዜ ወጡና የሚበላ አዘጋጁለት። የሚደንቃችሁ ይዘው ሲወጡ በአንድ ቦታ ጥብስ ይዘው የወጡ አሳ እንደው አስባለሁ ከባህር ውስጥ የወጣ አሳ ጥብስ ሊሆን አይችልም። እንደወጣ የሚሆን የሚችለው ቅቅል ነው መሆን የሌለበት። ጥብስ አሳ የማይሆን ነገር ነው የምታዩት። ማርና ጥብስ፣ የአሳ ጥብስ አበላቸው። ይህንን በሉ። ወደ ህይወታችን እንመለስ። ማን ነው ከደቀ መዛሙርቱ ማን ነው ከቅዱሳኑ እንደገና ያልተጎበኘ? አዳም እኮ ገነት የገባ እኮ እንደገና ጎብኝቶት እኮ ነው። ሲያጠፋ እንደገና አይቶት ነው። ትዝ ይላችኋል። ሶምሶን እንደገና ፀጉሩ አድርጎለት እንጂ እኮ ገሊላ ፀጉር ላይ አይተዋለች እኮ። እንደ ልቤ የተባለው እኮ ዳዊት እኮ እንደገና እግዚአብሔር አይቶት እንጂ እኮ የለም ወድቋል እኮ ሰው ገሎ ሰይፈኛ ሆኖ ሰልፍ በዝቶበት አመንዝሮ እንደገና እግዚአብሔር ጎብኝቶ እንደገና ያልተጎበኘ የለም። ይሄ በር ቆሜ አንኳኳለሁ የሚለው አለ። የሚያንኳኳት አይነት አለ። መቼም አንድ ሰው በር የሚያንኳኳው አንዴ አይደለም፣ መላልሶ ነው። ያንኳኳል እየመላለሰ ከደጅ ቆሞ እስክንከፍትለት ድረስ ድምፄን ቢሰማ። እስቲ ሁላችሁም በራችሁ ሲንኳኳ ሲያስዳምጡ አንደኛው መስሚያችሁ ነው፣ በሁለተኛው ደግሞ ማጣሪያችሁ ነው። እንደ ተንኳኳ ማን ነው አትሉም። እስቲ ቆይ ዝም በሉ በር ተንኳኳ መሰለኝ ነው የምትሉት። ይሄን ያህል ይታገሰናል እስክናጣራ ጥሪው የኔ ነው ብላችሁ እኔ ጋ ነው ብላችሁ እስክትሉ ድረስ እንደገና አሁንም ይጠራል። ጥሪው እንደገና ነው። አንዳንድ ሰው ኃጢአት ሰርቻለሁ፣ እግዚአብሔርን በድዬዋለሁ፣ እንደኔ በምድር ላይ የበደለ የለም፣ አዳፋ ነኝ፣ በምንም በምንም ለእግዚአብሔር የሚመች ስራ ንግግር የለኝም፣ ሐሳቤም ክፉ ነው፣ ሕይወቴም ክፉ ነው፣ እርምጃዬም ክፉ ነው፣ መቼም ስታይ በሰው ዘንድ ስታይ ጻድቅ መስላለሁ እንጂ በጣም ክፉ ነኝ ያላችሁ ሰዎች የሚገርማችሁ የእንደገና ጊዜ አላችሁ። እግዚአብሔር የእንደገና ደግሞ የምትመለሱበት ጊዜ ሰጥቷል። በዚህ ነው እግዚአብሔር ታውቆ እንደገና ሲምር፣ እንደገና ይቅር ሲል፣ እንደገና ሲሰራ ነው። እንደገና እየተሰራን ያለ ነው። እኔና እናንተስ አሁን በእድሜ ቢሆን፣ እናንተስ እንደው በስራችን ቢሆን ዛሬ እኮ አንኖርም። ይቺ ጀንበር የተጨመረችልን እንደገና እንድንኖር እኮ ነው። እንደገና ሊያኖረን ፈልጎ ነው እግዚአብሔር። ስለዚህ ምን እናድርግ? ብዙዎቻችሁ በሰው ተስፋ ቆርጣችኋል። ከክርስቶስ ይሄን ተማሩ። ምን? እንደገና ይቅር ማለት፣ እንደገና መማር። ሲያስቀይሟችሁ ይሄ አይመለስም፣ ይሄ ሰው አይሆንም አትበሉ። እግዚአብሔር እንደዛ አላለንማ። የዚች ኃጢአት በዝቷል፣ ከዚህ በኋላ ሰው ሆናም ቆማም አትሄድም አይለንም እግዚአብሔር። የሚለን ምንድን ነው? እንደገና ደግሞ ይሰራናል፣ እንደገና ያቀርበናል። ብዙዎቻችን ከሰው ጋር ተቀይመናል። እውነት ነው፣ በድለውናል። እውነት ነው፣ አስቀይመውናል። እውነት ነው፣ በህይወታችን ገብተዋል። እውነት ነው፣ ተዘርዝሮ የማያልቅ በደል ሰርተውብናል። በዘራችን፣ በእንጀራችን፣ በህይወታችን፣ በቤተሰቦቻችን መጥተዋል። ግን ለእነሱስ እንደገና መቼ ነው የምንሰጣቸው ጊዜ? እንደገና ልንሰጣቸው ይገባል። ክርስቶስ በትንሣኤው የነገረን ነገም ከነገ ወዲያም ብንበድለው የእንደገና የምሕረት ጊዜ፣ የእንደገና የይቅርታ ጊዜ ሰጥቶናል። እርሱ ደግሞ ይቅር እንዳለን እንደገና እኛም ወንድሞቻችን እህቶቻችን ይቅር ልንል ይገባል። አምላካችን እግዚአብሔር ዘመናችን ይባርክልን፣ ይጠብቀን፣ ይባርከን።